በዓለም ላይ ኢትዮጵያን ወክላ አንድ ጥቁር ለእኛም አይደለም ለአፍሪካ እንደሚባለው እኮ።
ሴት ነኝ ካሁን በኋላ ሳይክል አልነካም አለ። ከዛ ከሳይክል በዛው ወጣ። ሳላዲን ከኔ ጋር ክፍለ ሀገር ላይ ተገናኝተን ነበር።
አመታቷ ምናምን ሳይ እኔ በጣም እሺ ሴት በጣም ጥሩ ታመጣለች ብዬ ነበር።
ባስኬት የምጫወተው ያው በጣም ከልጅነቴ ጀምሮ ነው። ስፖርት ያው እህት ወንድሞቼም ቤት ባስኬት ተጫዋች ስለሆኑ፣ ስፖርተኛ ስለሆኑ፣ ግን ባስኬት ተጫዋች ብሆንም በህልሜ ሁሌ ብስክሌት ጋልባለሁ። እኔ ማለት በህልሜ በእውኔ አልችልም መንዳት፣ በህልሜ ግን ብስክሌት ስለምነዳ just የብስክሌቱ ፍቅር በውስጤ ያለ፣ ሁሌ ጧት ጧት እየተነሳሁ አለቅስ ነበረ። የማልችለውን ነገር ለምንድን ነው በህልሜ የምጋልበው ብዬ። እና ሄጄ ደግሞ እዛ ተጽፎ ሳይ በቃ ለእኔ የተጻፈ ያክል ነው የተሰማኝና ከዛ አልችልም ነበረ። ከዛ ወደ መለማመድ ገባሁኝ ማለት ነው። 2 ወር ሲቀረው ነበረ በምን በምን ቤኒሻንጉል በምን በምን ስፖርት ኢትዮጵያ ሻምፒዮን እንደምትሳተፍ የተገለጸው ማለት ነው። እና እኔ በባስኬት ነበር ጠብቄ የሄድኩት። ብስክሌትን ሳይ ብስክሌትን ቆይ በህልሜ መጋልብ የለ እንዴ ብዬ እንዲህ በ1 ብር ደረጃ ነው ከቤተሰብ 1 ብር በመስረቅ ልበል ህገወጥ ይሄን በመስረቅ ተለማመድኩኝ በንጋታውኝ ማለት ነው። ቤተሰብ ሊያውቅ የቻለው ወር ከምናምን ሰልጥኜ ማጣሪያ ውድድር ነበረ። እሱን ልገባ ስል ነው ማለት ግዴታ ውድድሩ ደግሞ እኛ ቤት ፊት ለፊት ነበረ የሚካሄደው እና ምንም ማድረግ አልቻልኩም። በቆራጥነት ጠዋት ተነስቼ ሄድኩኝና ውድድር ውስጥ ነው ያዩኝ። አያውቁም፣ መንዳቴን አያውቁም፣ ምኔንም አያውቁም። ውድድር ውስጥ አይቶ በጣም ደነገጡ አይነት ነገር። እኔ ወንድሞቼን በጣም ፈራቸዋለሁ፣ ይመቱኛል፣ ግን ደነገጡ ምናምን ነገር። ከውድድር በኋላ አንደኛ ስወጣ ደስ አላቸው። አንደኛ ነበር የወጣሁት ውድድሩን። ወንድና ሴት አንድ ላይ ነበር የተለቀቅነው። እንደውም ከወንዶች ጋር ሄጄ ነው የጨረስኩትና ስገባ ቤት ጥሩ ነው ግን እንዳቆም ነገሩኝ ማለት ነው። እንዴት ልትለምጂ ቻልሽ ምናምን አሉኝ። በቃ እኔ በጣም ፍርሃት ስለነበረኝ ቤት ስሄዱላ ከሰው ጋር ነው የሄድኩትኝ ወደ ቤት። አሁን እናንተ የመጣችሁት ልምድ እንድቀስሙ ነው እንጂ ለውጤት አይደለም። እና ውድድሩ ሲጀመር አንድ ዙር ዞራችሁ ወደ ጥጋችሁ ይዛችሁ ውጡና ውድድሩን ተመልከቱት ነበረ ያለን። እና ያን ነገር ሲመክረን እኔ ደግሞ በጣም ንዴት እየተናነቀኝ ነበረ። Of course ጎበዝ ሰው ይደነቃል፣ ግን መጋፈጥ ደስ ይለኛል ማለት መፎካከር ነው እና ለሱ ምንም አላልኩትም። እሺ ያልኩኝ፣ ግን በውስጤ እልህ ተሰምቶኝ እኔ የገባሁት ውድድሩን። ከዛም ውድድሩ ተጀመረ። እንደሚታወቀው ትግራይ ስምንት team ስምንት ልጆች ቆርጦ ሌሎቹን ደርቦ በመጨረስ ነው እና ውድድር የሚታወቀው ብዙ ጊዜ። ከዛ አብሬያቸው ተከትዬ በቃ እኔን ሊቆርጡኝ አልቻሉም። ሌሎች team እንዳለ ተደረቡ፣ ሌሎች ክልሎች። በዚህ አጋጣሚ ክልሎች ከነሱ ጋር እኔ ሁኜ ስለተደረቡ ለቤኒሻንጉል ሁለተኛ 8 ብር ሜዳሊያ ራሴ ያደረግኩት ማለት ነው። ቤተሰብ ግን ያው ነው፣ አንድና አንድ አይነት አቋም ነው ያለው። ምንም አይዞሽም በርቺም ጥሩ ነው መጥፎም ነው አላለኝም። በቃ ስሄድ ደግሞ ተመልሼ ብስክሌቱ እንዳቆም ነው የተነገረኝ። በቃ ብስክሌት በቃ እንድመልስና በቃ እዛ እኔም የተማጸንኳቸው ውድድሩን ይዤ መጥቼ አቆማለሁ ብዬ ነው። እና ብስክሌቱን ስሸለም 25,000 ብር ግምት ያላት ሳይክል፣ ውድ ሳይክል ለመጀመሪያ ጊዜ በጣም Latest የሆነ ሳይክል ነበር የተሸለምኩት። በጣም ብስክሌቱ ሞራል ሆኖኛል። በዛች ብስክሌት ነው ከቤት የወጣሁት፣ በብስክሌት የተነሳ በቃ። ሴቶችን ሁለት ሁለት ድርብ ምናምን ነበረ የምደርባቸው እና ከወንዶች ጋር ወንዶች B በኮርስ ገብቼ ከኔ ጋር የተፎካከረው ልጅ ነበረ። አንቺ እንዴት ትገቢያለሽ ከወንድ ጋር ምናምን ብሎ ከኔ ጋር የተዛዛተ ልጅ ነበረ ማለት ነው። እና እሱ ደግሞ በፍጹም አላቀድሚኝም ብሎ ነበረ እና ማንም ቢሄድ እኔ ደግሞ እሱን ነበረ የሚይዘው። እሱን ቀድሞ መግባት ነው የምፈልገው። ቦላታ ቀድሞ የገባው ቦላታ እንደዛ እያለ እንደዚህ ሳይክሉን ጣለ። ሴት ነኝ ካሁን በኋላ ሳይክል አልነካም አለ። ከዛ ከሳይክል በዛው ወጣ።
እኔ ስትጀምር ራሱ በቃ ከብስክሌት እሷ እኔ አሁን ከቤቴ አካባቢ ነው እኔ እንግዲህ ብስክሌቶች በብዛት training የሚያደርጉ፣ አሁን ልጄም እንደዛው ነው፣ እዛው ሰፈር ነው። እና እውነት ሳያት structure ሯ ምናምን አመታቷ ምናምን ሳይ እኔ በጣም እቺ ሴት በጣም ጥሩ ታመጣለች ብዬ ነበረ። እና በእውነትም በቃ አሁን ባለፈው አንድ ውድድር ነበረ እዚህ ክፍለ ሀገርም መጥተው እና እሷም ያው በቀላሉ አሸንፋ ነው የገባችው እና ጎበዝ ነች።
ይገርምሃል፣ ምስሉ፣ አቋሟ፣ አመታቷ በጣም ጥሩ እንትን ናት፣ ስፖርተኛ ናት። በጣም የፍጥነቷ፣ ቮላታ አመታቷ፣ የቆማ ስትመታ እንደ ወንድ act ነው ያላት እና ጥሩ ስፖርተኛ የምትሆን እሷ ከዚህም ሌላ ታያታላል። በጣም ከባድ ሯጭ እንደምትሆን ወደፊት። አሁን የልጅቷ ሞራል ከፍተኛ ነው፣ በጣም ከፍተኛ። እና ባለው ደግሞ አንድ ሰው ስፖርተኛ አንድ ውጭ ካየ አይቆምም፣ ሞራሉ እየቀጠለ ነው የሚሄደው።
በጣም ድሬዳዋ በጣም ብዙ ነገር ያወቅኩበት ማለት እችላለሁ። ሐዋሳ ያለው የልጅነት ሰውነት ነው የነበረኝ፣ ወፍራም ምናምን ምናምን ነበርኩኝ እና ድሬዳዋ ያው ደንገጎ ላይ ቀን በቀን ነው የምንተጋው። በጣም ቀጥኜ ትክክለኛ የብስክሌተኛ ፈር የያዝኩበት ሀገር፣ ጎበዝ አሰልጣኞች አሉ።
እኔ ሳያት ልጅ ነች እንግዲህ ብስክሌት በልጅነቷ እንዴት እንደጀመረች ላውቅ አልችልም። በዚህ ላይ ቀጭን ነች። የብስክሌት position አቀማመጥ የሚሉት ነገር አለ። ተወዳዳሪ ጥሩ አቀማመጥ ከሌለው በቃ ብስክሌተኛ አይደለም። ግን ባሰለጥንም የብስክሌት ጥሩ አቀማመጥ አላት። ከሰው አይተህ፣ ከጥሩ ከሚቀመጥ ተወዳዳሪ አይተህ ራስክን ማስተካከል ትችላለህ። ይሄ ቀላል ነገር ስለሆነ እና ጥሩ አቀማመጥ አላት። በጣም ጥሩ አቀማመጥ አላት። ያን ማስተማርም አላስፈልግም።
ጣሊያን ስሄድ ትንሽ ፈርቼ ነበረ። ቋንቋ አለ፣ አዲስ በቃ ምንም የማያቀኝ እንትን ማህበረሰብ ጋር ነው የሚሄደው እና ምንም ብዙ ልዩነት ይኖራል ብዬ ጠብቄ ያው ቅድመ ስነ ልቦና ቀድሜ ብዙ ነገሮችን ራሴን አዘጋጅቼ ነው የሄድኩት። ያው እንደሄድኩም እንዳሰብኩት ነው ያገኘሁት ነገሮችን። በ facility በስፖርቱ ዙሪያ ይሄ ነው የማይባል ሁሉ ነገር profession ነው። በተረፈ በቃ ጥቁር እኔ ብቻ ነኝ እዛ team ኣችን ውስጥ ብቻ ሳይሆን እንዲሁም Europe ውድድር ስንጫወት ቁጥሩ ላባ ይለጠፍልኝ እለያለሁኝ። ማለት በቃ ጥቁር እኔ ብቻ ነኝ። እስካሁን እኔ ሌላ ጥቁር ጋር ተገናኝቼ አላውቅም። Team ውስጥ ስንጫወት ውድድር ምናምን ማለት ነው።
ጣሊያንም ከመሄዷ በፊት እዚህ ሁሉን ነገር ከጨረስን በኋላ በቀጥታ ወደ ልምምድ ነው የከተትናት። ምክንያቱም መሄዷን አረጋግጠናል። ወዲያው ብድግ ብላ አልሄደችም። እንደው እዛ ሄዳ ካለው team ጋራ እንድትቀራረብ፣ ምክንያቱም አዲስ አበባ ላይ በተሰራ ስራ እንደ international ውድድር ውስጥ ገብቶ ሰው እንሆናለን ብሎ ማሰብ ሊሆን አይችልም። እንዳልኩ መታደል አለብህ፣ ወይም ደግሞ ውስጥ ያለ ነገር ሊኖር ይችላል ማናቀው። ነገር ግን ልጅቷ ማሟላት የሚገባትን የመሰረታዊ ነገር ያልኩ የመሪ አያያዟ፣ የብስክሌት አቀማመጧ፣ ማርሽ አቀያየሯ፣ ቆሞ አመጣጧ እነኛ ያሉ መሰረታዊ የሆኑ ነገሮችን እንዳሟላች የሚያሳፍር ነገር እንደሌለ አምናለሁ። ሄዳ ውጤታማ ሳይሆን የምንገምተው የነበረው ከ team ኡ ጋር ተቀራርቦ መሮጥ፣ ከዛ ወዲያ ጊዜ አይፈጅባት።
እዚህ ሆኜ ስለ በሀገር ፍቅር የተነሳ መቼ ነው professional team ሄጄ ሀገሬን አንድ ቀን ሀገር ባንዲራ ለብሼ ሀገሬን ላስጠራ የምችለው ብዬ ስመኘው የነበርኩት ነገር እንዲሁም የወደመብኝ ያክልም ተሰምቶኛል። በ3 ወራት ውስጥ እንደሄድኩኝ በ3 ወራት ውስጥ፣ ምክንያቱም ፍጹም ነው ተስፋዬን ያስቆረጡኝ። የሚነዱት አነዳድ ፍጹም ልከተላቸው አልቻልኩኝም። ፍጹም ልዩነት አለ በቃ የ physically፣ የችሎታ፣ የሁሉም ነገር ልዩነት። ያ ነገር ደግሞ ማንም ሰው ከመስራት የሚያዳብረው ነገር ነው እና እኛ እንደነሱ ስለማንሰራ ፍጹም አልቻልኳቸውም ነበረ። ፍጹም አዲስ ነገር ነበር የሆነብኝ። ግን አሰልጣኜ በጣም ረድቶኛል። በዚህ አጋጣሚ የ professional team አሰልጣኜ ከልጆች እየለየ በቀን ሁለቴ ያሰራኝ ነበረ። አላቅም ጥሩ ቦታ እንደምደርስ ነው ሁሌም የሚነግረኝ እና test machine ላይም test አስደርጎኛል። ስለዚህ በእኔ ትልቅ እምነት ነው ያለው team ኤ እኔን በ3 አመት ቆይታ ውስጥ ጥሩ ወደ ሻምፒዮንነት ወደ top 10 ውስጥ እንደሚያበቃኝ እርግጠኛ ነው። ከኔ በላይ እነሱ ናቸው በእኔ የሚተማመኑት በዚህ አጋጣሚ። ስለዚህ እነሱ የሚሰጡኝ ሞራል፣ ተስፋ የሚታያቸው ስለኔ የሚያነቡት ከኔ ላይ የሚያነቡት ነገር ጥሩ እንድበረታታ አድርጎኝ ሁሌም በጣም እሰራለሁ ቀን ከሌሊት። ማንም team ውድድር ውስጥ ስትጫወት ብዙ ነህና ማንም ከማንም አይተዋወቅም። በስም ደረጃ አትተዋወቅም። ሁሌ እየተገናኘ ውድድር ላይ አትተዋወቅም፣ ብዙ አትተዋወቅም deeply ካልተቀራረብክ በስተቀር። ግን በክለብ ስም ነው የምትጠራራው። በማሊያክ እኔ ሚኬላ ከሆንኩኝ "Hey ሚኬላ" ምናምን ነው ተብዬ የሆነ ስህተት ብፈጥር team ውስጥ group ውስጥ እንደዛ ነው የምንነጋገረው ማለት ነው። እና እኔን ደግሞ የኢትዮጵያ jersey ከተሰራልኝና ከለበስኩ በኋላ እና በቃ ታዋቂ የተባሉት ተጫዋች ማለት እችላለሁ። እና ስህተት ከሰራው ከፊታቸው "Hey ኢትዮጵያ" ነው የሚሉኝና ጨዋታ ውስጥ ሆኜ እንባዬን ነው የሚያመጡት። "Hey ኢትዮጵያ" ሲሉኝ እኔ በጣም ይወረኛል። በጣም ደስተኛ ነኝ።
አንድ ሴት ሯጭ በዓለም ላይ ኢትዮጵያን ወክላ አንድ ጥቁር፣ ለእኛም አይደለም ለአፍሪካ እንደሚባለው እኮ ነው። ስለዚህ ይሄን ያላደነቅን፣ ይሄንን ስናወራ፣ ይሄን ስናስተምር፣ ይሄንን ለህዝቡ ስናስተዋውቅ ካልተገኘ ምን ትርጉም አለ? አትሌቲክስ የምናደንቀው ምኑን ነው? በአፍሪካ ላይ ጥሩ ውጤት ስላመጡ ነው አይደለም? ይችም እኮ በአፍሪካ አይደለም አፍሪካን አልፋ ለአፍሪካ ልክ አበበ ቢቂላ ድሮ ኢትዮጵያን ምልህ አፍሪካን በሙሉ ያስጠራ አበበ ቢቂላ ነው በአንድ ባገኛት መዳሊያ። ይችም ልጅ እኮ ከአፍሪካ ሰው የሴት ሯጭ ሊገኝ ይችላል የምትል ተምሳሌት የመጀመሪያዋ ሰው እንደ አበበ ቢቂላ ማለት ነው። በታሪክ ላይ የመጀመሪያዋ ሴት መሆኗን መዘንጋት የለም። ያን ነገር ሰብራ ግን መግባት እንደሚቻል ለአፍሪካውያኖች ያሳየች ነች።
ያው ሳላዲን ከኔ ጋር ክፍለ ሀገር ላይ ተገናኝተን ነበር። ከዛ አገር ከወጣው በኋላ እኔ ከሱ በፊት ነው የወጣሁት ከአሶሳ ማለት ነው። በክለብ አዋሳ እያለሁ ነው እና አዋሳ አንድ ጊዜ አግኝቶኝ ለቤኒሻንጉል ወክሎ መጥቶ አነጋግሮኝ ነበር እና እንዴ አገርሽን ወክለሽ አትጫወችም እንደማለት ነገር ማለት ነው። ቤኒሻንጉልን በመላ ኢትዮጵያ ጨዋታ ላይ ቤኒሻንጉልን ወክዬ አልተጫወትኩም እኔ፣ ለምን ወክለሽ አልተጫወትሽም ብሎ ስለሱ አናግሮኝ ነበረ እና እሱ እንደዚህ በመታወቁ ደግሞ ትልቅ በቃ የኢትዮጵያ መዝሙር ምናምን ሜዳ ውስጥ በጣም ነው የምደሰተው። እሱ ለብሔራዊ ቡድን ሲጫወት እግር ኳስ እያየሁኝ እኔ እንደዚህ professional አልሆንኩም ነበረ። በቃ ለሀገሩ አንድ ነገር የሚያደርግ ሰው ሁሉ ያስቀናኛል፣ በጣም ያስደስተኛል። በ2015 እነሱም ትልቅ እምነት ነው በእኔ ላይ ያላቸው። በቃ ከክለብ ውስጥ በቤት ውስጥ ይጠብቁኛል። እንዲሁም በ2014 ያለኝን ውጤቶች ወደፊት እንደምገፋ ነው የሚያውቁት። እኔም ከ training አሰራሬ እንደዛ ነው እምነቴ ከእግዚአብሔር ጋር። ግን በከፍተኛ ደረጃ በ2015 የምመኘው ሀገሬ ወክሎ አፍሪካ ሻምፒዮኖችን መጫወት እና ደግሞ እንዲሁም world champion የሚባል አለ፣ የየሀገራት ሻምፒዮን ሁሉ ይካፈሉበታል። እሱን እኔም ኢትዮጵያ ወክዬ መሰለፍ ትልቁ ህልሜ ነው።